በጽናት ቆሞ በስቃይ ወኔ ጌታ አላህ ነው ሙስሊም ነኝ እኔ ሌላ ላመልክም ጌታ አንድ ነው እኔም እርሱ ነኝ እርሱም ከኔ ነው።
ልሰቃይ ልሙት ያሻህን አርገኝ ለኢስላም መሞት እድሉ አይገኝ ልሙት ልሰዋ በአላህ መንገድ ሽንፈት አልሻም በውድም በግድ ውስጤ ያለውን ስማኝ በገሃድ አሐዱን አሐድ አሐዱን አሐድ አሐዱን አሐድ አሐዱን አሐድ።
እንግዲህ ማን ነው እንደኔ ዛሬ የሩታዬንና የአብርሽን ቪዲዮ አይቶ እንደኔ በጣም ያዘነው፣ በጣም ልቡ የተሰበረው ማን ነው እንደኔ ዛሬ? የምሬ ነው። እስከ ዛሬ ይከፋቸዋል፣ የሆነ ነገር ይሰማቸዋል። ግን እንደ ዛሬው ልቤን የሰበሩበት ቀን የለም። በጣም ነው የከፋኝ ማለት ነው። ሩታዬም አብርሽም እንደዚህ ስሜተኛ ሆነው በጣም ቁስለኛ ሆነው ታያቸው። የምሬ ነው። የዛሬው ቪዲዮ መቼም የዛሬው ቪዲዮ ያላስለቀሰው ሰው የለም ብዬ አምናለሁ። ዛሬ በእነሱ ያልተነካ የለም ብዬ አምናለሁኝ። የምሬ ነው። በጣም ነው ያስለቀሱ። ቪዲዮዋቸውን ታይ ማየት ራሱ በቃ መቆጣጠር ራሱ አቃተኝ ማለት ነው። ምክንያቱም የቤተሰብ ጠባሳ የቤተሰብ ቁስል መቼም ቢሆን አይለቅም ማለት ነው። አንዳንድ ጊዜ እኮ በቃ ዛሬ ተናግሮ ይውጣልኝ የምትሉት ነገር አለ። ግን የቤተሰብ ነገር የቤተሰብ ቁስል መቼም አይድንም። መቼም እንዴት ተሰበረ ነው የምትቀረው ማለት ነው። እና ሩታዬም አብርሽም ዛሬ በቃ በጣም ነው ያሳዘነኝ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለሁ አልሐምዱሊላህ። ሁላችሁንም ሰላም ብያለሁኝ። በያላችሁበት አላህ ይጠብቃችሁ። ሰላማችሁ ብዝት ትርፍርፍ ይበልልኝ። እምዬ ሀገራችንን ሰላሟን አንድነቷን አላህ ይመልስልን። ለቻናሌ አዲስ የሆናችሁ like፣ subscribe እያደረጋችሁ አበረታቱኝ ማለት ነው። Like subscribe እያደረጋችሁ ለምታበረታቱኝ ከልብ ከልብ አመሰግናለሁኝ። የማዳምዬ ቅመሞች በያላችሁበት አላህ ይጠብቃችሁ። ምኞታችሁ ተሳክቶ የመጣችሁበት አላማ ተሳክቶ ተምትወዷቸው ተምታከብሯቸው ቤተሰቦቻችሁ ጋር አላህ ያብቃችሁ ማለት ነው። እና ዛሬ ደግሞ ለየት ባለ ቪዲዮ መጥቼላችኋለሁኝ። ለየት ባለ ነገር ማለት ነው። እሱ ምንድን ነው? በሩታና በአብርሽ ነው ከች ያልኩላችሁ ማለት ነው። እኔ normal ማለት ነው። ዛሬ ሩታዬ በጣም ነው ያስለቀሰችኝ፣ በጣም ነው ልቤን የነካችኝ ማለት ነው። ትታለቅስ ወላሂ በጣም ተሰማኝና አብሬያት አለቀስኩ። ቪዲዮውን ራሱ ማየት አልቻልኩኝም ማለት ነው። አንዳንድ ጊዜ የምንናገራቸው ነገሮች መቼም ቢሆኑ ልንረሳቸው አንችልም ማለት ነው። በተለይ በቤተሰብ ችግር ውስጥ ማለት ነው። በቤተሰብ ችግር በቃ ተናግሬ ዛሬ ተናግሬ ይውጣልኝ ያፈንኩት ይውጣልኝ ብዬ ራሱ የማትናገሩት ነገር ነው ማለት ነው። ሩታዬ እንግዲህ ዛሬ በጣም ልቧ ተሰብሮ በቃ ከምትለው በታች በቃ መቋቋም አቅቷት በጣም ነው ያለቀሰችው ማለት ነው። የምሬ ነው። እኔ ራሱ በጣም ነው ያለቀስኩትኝ ማለት ነው። በጣም በቃ ትታያት በቃ ልቧ የእናቷ ልጅ እህቷ እንዴት ስታረጋት አንዳንድ ጊዜ ለሰው እንትን የምንል በጣም እንትን ይላል ማለት በተለይ በእናት ልጅ ይሄ እኮ ዩቱብ ተጠቀሙታለች ትጠቀሚያለሽ፣ ግን እናትሽ ልጅ እንደዛ በዛ አይነት ቦታ ድረስ እስከምትቀየም እንደዚህ እስከምትሰበር ድረስ መናገር እንኳን የማትፈልገው አፍናው ማለት ነው። አንዳንድ ጊዜ እኮ ትትተነፍሱትም ትልቅ መድኃኒት ነው ማለት ነው። ተናግራችሁም እኮ ትወጣላችሁ፣ ያንን ነገር እህ ትላላችሁ፣ የሆነ ነገር ቅዝቅዝ ያለ ይመስላችኋል ማለት ነው። ግን አንዳንድ ነገሮች የማትናገሯቸው ነገሮች አሉ፣ የምታፍኗቸው ነገሮች አሉ። አሁን ሩታዬ ዛሬ ልቧ ስብር ብሎ በቃ ከምንም በላይ ነው የተሰበረችው። ግን ለእሷ ዛሬ ለእሷም ሆነ ለአብርሽም ትልቅ የደስታቸው ቀን ነበረ። ግን አንዳንድ ጊዜ በደስታቸው ቀን እንደዚህ የእናቷ ልጅ እንደዚህ ስታረጋት አብረሽ ምን አለ መሰላሽ የእናትሽ ልጅ ወይም አንድ ቪዲዮ 11 ዶላር ወይም አስራ ምናምን ዶላር ነው። ግን በአስራ ምናምን ዶላር እህትሽን ትትሸጫት በጣም ነው ያዘነችብሽ። በጣም እውነቱን ነው።
አንዳንዴ ይሄ ዩቱብ እኮ ተጠቀሙታለን እንጠቀምበታለን፣ አትጠቀሙታለን ደግሞ በትንሽ ነገር ደግሞ ይበላሻል። ተጠቀሙታለን ደግሞ በትልቅ ነገር እናርጋለን፣ እንለወጣለን። ግን የእናቴ ልጅ እንደዛ ልቧን ሰብሬ የእናቷ ልጅ እንደዚህ ተሰብራ እንደዚህ ያክል ደረጃ እያለቀሰች እንደዚህ አንገቷን እስከምታስደፋ ድረስ በጣም ያሳዝናል። የምሬ ነው። እኔ በጣም ነው ዛሬ የተሰማኝ ማለት ነው። በጣም ነው ያዘንኩት በእህቷ ማለት ነው። በጣም ይሄን ያክል ደረጃ ይሄን ያክል እንደዚህ እኔ እንጃ በጣም ከባድ ነው። በተለይ አንዳንዴ ለሰው ልጅ መልካም ነገሮች ማሰብ ታቻል ዝም ማለት ዝምታም እኮ ትልቅ ነገር ነው። ተቻልን ግን እነዛን ሰዎች መልካም ነገር ተናግረን እነዛን ሰዎች በማስደሰት ታቻል በቃ ዝምታም አንድ መልስ ነው። አንድ በቃ ትልቅ ነገር ነው። አሁን እሷ እንግዲህ ዛሬ ድረስ ሽማግሌ እስከሚላክ ድረስ እሷ የእሷን ደስታ ለመንሳት እሷ አንገቷ እስከምትደፋ ድረስ በቃ እንደዛ አርጋታለች። በደስታዋ ቀን በጣም ተሰምቷታል። የምሬን ነው። በጣም ነው ያለቀሰችው ሩታ ማለት ነው። በእህቷ በጣም ነው ያዘነችው። አሁን እንግዲህ ይሄ ሁሉም ነገር ይቀር ይቀራል፣ ግን ይሄ ነገር ሁሉም በሚዲያ ላይ ይቀራል። ግን ዞራችሁ ዞራችሁ ግን መገናኘታችሁ አይቀርም። ትትገናኙ ግን ቁስል መቼም አይድንም። ጠባሳ መቼም መቼም ቢሆን አይድንም። እንደተጠበሱ ነው የሚኖረው። የወጋ ቢረሳ የተወጋ ይረሳ ይባላል በሀገራችን አባባል። አንቺ ብትረሺው ሩታዬ ግን ልትረሳልሽ አትችልም። ምክንያቱም በጣም ልቧን ሰብረሻታል። በጣም ልቧን አድምተሻታል። እንዲያትድን እንዲያትደሰት አድርገሻታል ማለት ነው። የእናትሽ ልጅ ማለት ነው። ይህን ዩቱብ እኮ በራስሽ ዘና ፈታ እያልሽ መተሽ ብታሳድጊው ያርጋል። ላንቺ ያለው የትም አይቀርም። ግን የእናትሽ ልጅ እንደዚህ ዝቅ እያደረግሽ፣ የእናትሽ ልጅ እንደዚህ እያስከፋሽ፣ እህትሽ እንደዚህ እየተሰበረች እንደዚህ እያለቀሰች አይደለም ያንቺ ዩቱብ። ለሰው መጥፎ የሚያስብ ሰው መቼም አያርግም። መቼም ዝቅ እንዳለ እንጂ አይለወጥም። አሁን አንቺ እማድግ መስሎሻል። የምሬ ነው። መቼም አታርጊም፣ መቼም አትለወጭም። እየወደቅሽ እንጂ እየተረሳሽ አትሄጂም። ምክንያቱም እህትሽ እንደዚህ እያለቀሰች እኔ እለወጣለሁ ማለት ዘበት ነው። የሰው ልጅ ሰውን እጎዳለሁ ብሎ ያሰበ ሰው ያ ሰው አይደለም። እጎዳለሁ ብሎ ያሰበው ሰው አይደለም የሚጎዳው፣ ያ የሚጎዳው ሰው ነው ራሱ ዞር ብሎ የሚጎዳው ማለት ነው። ሩታዬ ዛሬ ልቧ ቢሰበር ልቧ ቢደማ ብታቆስሊያትም ሰባራው ራሱ ባይጠገንም ማለት ነው፣ ግን ልትረሳው አትችልም። ግን እሷ አትጎዳም። ግን የምትጎጂው አንቺ ነሽ። እየወደቅሽ እንጂ እየተነሳሽ አትሄጂም ማለት ነው። ለሰው መጥፎ የሚያስብ ሰው ያ መጥፎ ያስበለት ሰው አይደለም የሚጎዳው፣ ራሱ ነው የሚጎዳው። ስለዚህ ለዚህ ለማይጠቅም ነገር ተጠቀሚበትም ላተጠቀሚበትም የማይ እንትን ነገር እንደዛ አድርገሽ እህትሽን ባታስቀይሚ፣ በቻልሽው ሀገር እህትሽን ብታስደስቺ ደስ ይላል። ማስደሰት ታልቻች ደግሞ ዝም ማለት፣ ዝም ማለትም አንድ ትልቅ ነገር ነው ማለት ነው እንጂ እንደዚህ እያደማሻት እንደዚህ እስከሚሰማት ድረስ መናገር የማፈልገው እስከምትደርስ ድረስ የእህትሽን ደስታ እንደዚህ አድርገሽ ትትነሻት፣ እኔ እንጃ የምሬን ነው። እኔ በጣም ነው ያዘንኩት ዛሬ ማለት ነው። እንደዚህም ያለ ነገር አለ እንዴ ለካ የኛ ሰዎች ትንባል ለካ ብዙም ያውቃ የእንትን የተለያየ አስተሳሰብ አለን የተለየ በተለይ በዚህ በሚዲያ ፈጣሪ ተጠቀምታለው እንጠቀምበታለን። ለአንቺ ታለው ዩቱብ ያርጋል፣ ትቀየሪያለሽ። በመልካም ነገር እህትሽን አስደስተሽ እህቴ share አርግልኝ፣ አብርሽ share አርግልኝ ብታያቸው በመልካም ነገር ሰርተሽ በራስሽ mood በራስሽ ነገር ብትሰሪ እነሱም ተጎንሽ ይሆናሉ፣ ይተባበሩሻል። ታርጊያለሽ፣ ትቀየሪያለሽ፣ የነበርሽበት ቦታ ያሰብሽ ቦታ ትደርሻለሽ። ግን እህትሽ እንደዚህ አንገቷን እያስደፋሽ እንደዚህ ልቧ እስከሚሰበር ቁስለኛ እስከምትሆን ድረስ አርገሻት መቼም ነገር አታርጊም። እየወደቅሽ እንጂ እየተነሳሽ አትሄጂም። የምሬን ነው። ለሰው መጥፎ የሚያስብ ሰው መቼም ቢሆን አያርግም፣ መቼም ቢሆን አይቀየርም። እየወደቀ እንጂ እየተነሳ አይሄድም። ያን ለሰው መጥፎ ያሰበው ሰው ደግሞ ለዛ ለሰው አይደለም መጥፎው ነገር የሚደርስበት እራሱ ነው። ለሰው መጥፎች የምናስብ ከሆነ እዛ በሰው ላይ አይደለም የሚደርስብን ራሳችን ላይ ነው። ግን ለሰዎች መልካም ነገር ተሰራን፣ መልካም ነገር እንስራ። መልካም ነገር መስራት ታልቻልን ያንን ሰው ደግሞ በቻልነው አቅም ማስደሰት ታልፈለግን ደግሞ ዝምታም ትልቅ ነገር ነው። ትልቅ ወርቅ ነው። ዝምታም ወርቅ ነው ይባላል ማለት ነው። ስለዚህ እህትሽን ማስደሰት ታቻሽ ዛሬ በደስታዋ ቀን እንደዚህ በደስታዋ ቀን እልል ብላ በምመጣበት ቀን ልቧ ተሰብሮ ልቧ እንደዛ አድምጠሻት በጣም በጣም ነው ያዘነችብሽ።
በጣም የምሬ ነው ልቦ የተሰበረው። አብርሽ የራሱ ወንድ ልጅ እንደዚህ አዘቅዝቆት ያለቅስ በጣም በጣም ያሳዝናል ማለት ነው። ለዚህ ለማይረባ ነገር በተለይ በእናት ልጅ በእህት ላይ እንደዚህ መሆን በጣም እኔ እንጃ ምን አይነት ጊዜ ላይ እንዳለን አላቅም። የምሬ ነው። እንደ ዛሬ እኔ ሩታ አሳዝናኝ አታውቅም። ቪዲዮ ማየት ነው ያቃተኝ። የምሬ ነው የምላችሁ። በጣም በጣም በቃ ለውስጤ ነካች ታውቃላችሁ። እኔ በቃ የሆነ ራሴ የነካኝ የሆነ ነገር ነው የመሰለኝ። ወላሂ ትታለቅስ በቃ ተሰም በጣም ከፍቷታል። በጣም ልቧ ደምቷል ታውቃላችሁ። በቃ የምታንፍታችሁትም እኮ ብትናገሩትም እኮ አንዴ ነገር ነው። እሷ ግን መናገር አትፈልግም። የቤተሰብን ማንነት ደግሞ ራሳችን ታልደበቅ ነው ማንም እንትና ክብር ከቤተሰብ ይጀምራል። ቤተሰቦቻችንን ታላከበር ማንን ልናከብር አንችልም። ሩታዬ ደግሞ ለቤተሰቦቿ ክብር ስላላት ለእሷ ክብር ስላላት መናገር አትፈልግም ማለት ነው። ሩታዬ አብሽሪ፣ ሁሉም ያልፋል። የኔ ውድ አታልቅሺ። ዛሬ ደግሞ የደስታችሁ ቀን ነው። ፈጣሪ ያሳካላችሁ፣ ምኞታችሁ ፈጣሪ ያሳካላችሁ። ወደፊትም ጉዞ ወደፊት እላለሁኝ። በሌላ ነገር እስከምንገናኝ።
በጽናት ቆሞ በስቃይ ወኔ ጌታ አላህ ነው ሙስሊም ነኝ እኔ ሌላ ላመልክም ጌታ አንድ ነው እኔም እርሱ ነኝ እርሱም ከኔ ነው።
ልሰቃይ ልሙት ያሻህን አርገኝ ለኢስላም መሞት እድሉ አይገኝ ልሙት ልሰዋ በአላህ መንገድ ሽንፈት አልሻም በውድም በግድ ውስጤ ያለውን ስማኝ በገሃድ አሐዱን አሐድ አሐዱን።